ሰላም ጤና ይስጥልን። እንዴት አላችሁ የመልህቅ ቤተሰቦች? እንኳን ወደ መልህቅ የዩቲዩብ ቻናላችን በሰላም መጣችሁ። እንግዲህ ዛሬ ደግሞ አዲስ ሀሳብ ላይ እንወያያለን። አብራችሁን እንድትሆኑ መልእክቴ ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። እንግዲህ በጣም ብዙ ሰው የሚያነሳው ጥያቄ ነው ብዬ አስባለሁ። ብዙ ጊዜ በውጭ ሀገር የኖሩ ሰዎችና ሀገር ውስጥ የኖሩ ሰዎች በትዳር አንድ ሰው የሆኑ አሊያም ደግሞ እዚህ የነበሩ ሰዎች ወደዛ ሲሄዱ ወይ ደግሞ እዛ የነበሩ ሰዎች ወደዚህ ሲመጡ እዚህ መጥተው አብሮ መኖር ሲፈልጉ ትንሽ ያለመግባባት ይታያል እና አለመግባባቶችን እንዴት እንፍታ የሚለው የብዙ ሰው ጥያቄ ነው። እና ውጭ ሀገር የኖረ ሰውና ሀገር ውስጥ የኖረ ሰው በትዳር አንድ ሲሆን ምን ሊገጥመው ይችላል፣ ምን ምንስ አሉ የሚለውን ነገር ትንሽ ለማየት እንሞክራለን። እንግዲህ እንደምታውቁት ነው ውጭ ሀገር የኖረ ሰው ብዙ ጊዜ በጣም የተማረ ነው፣ በጣም አዋቂ ነው፣ በጣም አስተዋይ ነው፣ በጣም ስልጡን ነው፣ በጣም ደግሞ ብራም ነው ተብሎ ይታሰባል። በተለይ በተለይ የብር መጋዘን ያለው ነው ይመስለው ውጭ ሀገር የኖረ ሰው ገንዘብ የሚቸገሩ የማይመስላቸው 15 ሰዓት 16 ሰዓት እንቅልፍ አጥተው ሰርተው ገንዘብ እየቋጠሩ የማይመስላቸው ሰዎች አሉ። Of course ኢትዮጵያ ውስጥ በአንድ ዓመት የሚያገኘውን እዛ ሀገር ሄዶ በአንድ ወር ሊያገኝ ይችላል። የተሻለ እድል ሊኖረው ይችላል። ነገር ግን ደግሞ አይለፈውም ግን ማለት አይደለም። ዛሬ በእርግጥ ኢትዮጵያም 15 ሰዓት 16 ሰዓት ሰርተው ከዛ የተሻለ የሚያገኙ ሰዎች አሉ። የዛን ያህል ደግሞ እድል ስላላገኙ ወደ ውጭ ሀገር የሚሄዱ አሉ እና ራሱ የሚኖሩበት ቦታ ያሉበት environment ብዙ ነገር ላይ matter ያለ ባህሪ ላይ ደግሞ ጤና ላይ አይምሮ ላይ እያንዳንዱ ነገር ላይ አመለካከት ላይ ራሱን የቻለ ለውጥ አለው። ሰዎች የሚያድጉበት ቦታ፣ ሰዎች የሚኖሩበት ቦታ እዛ የኖሩ የነዋሪዎቹ ሰዎች ላይ የሚፈጥረው ተጽዕኖ አለ። አንዳንዶቹን በጣም ይቀርጻቸዋል። አንዳንዶቹን ፈጽሞ እንዳይጽፉ አድርገው ድንዝዝ ሊያደርጋቸው ይችላል የሚኖሩበት environment። እና ውጭ ሀገር ያለን ሰው ብዙ ጊዜ እንደዛ ነው የሚታሰበው። እኔ በጣም ውጭ ሀገር የኖረው በጣም የተማረ ሰው ነው፣ በጣም የተሻለ ሰው ነው ተብላ አግብታው አመት እንኳን አብራ መኖር ያልቻለች ሴት አውቃለሁ። ሀገር ውስጥ ነው፣ ኢትዮጵያ ነው፣ በጣም ጨዋ ሴት አለች፣ በጣም እግዚአብሔርን የሚፈሩ ሰዎች አሉ ተብለው እነሱ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 10 ዓመት፣ የዛሬ 20 ዓመቱን ነው የሚያውቁት። ዛሬ ላይ በጣም እግዚአብሔርን የሚፈሩ በጣም ሚሊዮን ሰዎች አሉ። በዛው መጠን ደግሞ ከገንዘብ ውጭ የሰው ሕይወት ጉዳያቸው ያልሆኑ ሰዎች ደግሞ አሉ። አሁን በጣም ውጭ ያሉ ሰዎች የማያስተውሉት ያንን ነው። በቃ ከገንዘብ ውጭ አሁን በሴቶችም ይመጣሉ። እድሜያቸው በአንዳንድ ምክንያት የሄደና ከኢትዮጵያ ወንድ ለማግባት ይመጣሉ። Church ቃል ገብቶ በመስጊድም ይሁን በቤተክርስቲያንም ይሁን አብሮ ቃል ገብቶ እንደዚህ አይነት አውሬ አለ እንዴ እስክትል ድረስ የሚያስደነግጥ አውሬነት ታይበታለች። 2000 ብር የገዛውን እቃ 10,000 ብር ነው የገዛሁት ብሎ የሚያጭበረብር፣ 10,000 ብር የገዛውን እቃ 100,000 ብር ነው የገዛሁት ብሎ ምንም አታውቅም ብሎ የመዋሸት ነገር፣ እንደዚህ አይነት ነገር የሚታይባቸው አሉ። እና እነሱ ውጭ ሀገር ያሉት እዚህ ያለውን ሰው የሚስሉበት አይን አለ፣ እዚህ ያለው ደግሞ እዛ ያለውን ሰው የሚስልበት አለ። ከዛ የተነሳ አንድ ቤት ልክ ሲገቡ በቃ የሁለት ርዕዮተ ዓለም ሰው የለም አይደለም። የትም ዓለም ላይ አውሬ የሚበዛበት አውሬ መካከል የአውሬ ባህሪ ካላቸው ሰው መካከል የሚገራርሙ ሰዎች ልክ እኛ ብዙ ጊዜ ስለ መጥፎ ስለ አስቸጋሪ ትዳር ነው የምናወራው። በዛው መጠን በጣም ሲበዛ ጨዋ፣ በጣም ሲበዛ ስነ ስርዓት ያላቸው፣ በጣም ሲበዛ የሚለዩ መጽሐፍ ቅዱስ በነገራችን ላይ ከሴት ሴት ትለያለች ይላል፣ ከወንድም ወንድ ላይ ከሰውም ሰው ይለያል። እና ብዙ ሰው ይሄን የማያስተውለው ነው። በጣም በሚያስደነግጥ ሁኔታ ከሰው ሰው ይለያል። በጣም የሚገርሙ የተባረኩ ወንዶች አሉ፣ የተባረኩ ሴቶች አሉ፣ የሚያስደነግጡ። ከዛ ውጭ ደግሞ target ኣቸው እንዳለ ሀብታም አግብቶ ፎቅ ቤት ውስጥ መኖር፣ ውድ መኪና መንዳት፣ ገንዘብ እንደፈለጋቸው መበተን ብቻ ህልማቸው አድርጎ የሚኖሩ ሴቶች አሉ። በጣም በሚያስደነግጥ በቃ ህልማቸው ሀብታም አግብተው ገንዘብ እንደፈለጉ መበተን። ሀብታም አግብተው እኮ ጥሩ ህይወት መኖር እኮ አይደለም። ገንዘብ በቃ ይሄ በፈለገ ሰዓት ያለ ገንዘብ ችግር መኖር፣ እንደዚህ አይነት አለ ህይወት አለ ብላችሁ ካሰባችሁ ውሸት። የትኛውም ሀብታም ቤት የትኛውም እንደፈለገ ሊሰጥ ይችላል። በእርግጥ እንደዚህም አድርጎ ያበላሹ ሰዎች አሉ። አሁን ወንዶቹ አሁን ኢትዮጵያ ውስጥ ይመጡና ማግባት እኮ አልቻልም ይላል። ጓደኛዬ አንጥታ እንትና እኮ መኪና ገዛ፣ ስለ ጓደኛዬ ቤት ነው የምታወራው ይልሃል። በጣም አንዱና ሁለቱ አይደለም፣ በጣም ብዙ ሺዎቹ። ምክንያት ሰው ሁሉ target ኡ ምን ሆነ? በቃ ገንዘብ ገንዘብ ገንዘብ። ይሄ ፍቅር የሚባለው ነገር እየሞተ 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 ሰዎች ለገንዘብ ያላቸው ነገር ብቻ ጣራ እየነካ ነው። So ብዙ ጊዜ የውጭ ሀገር ሰዎች ኢትዮጵያ ውስጥ ያሉትን የሚስሉበት አይን አለ። እዚህ ያሉት ደግሞ እዛ ያሉትን የሚስሉበት አይን አለ። የውጭ ሀገር ሴቶች ሀገር ሰላም ነው ብሎ ኢትዮጵያ ውስጥ ማግባት ልክ ሲመጡ እስከ ጋብቻ ድረስ አብሮ ይገባል። ካገባ በኋላ ሌላ ሰው ነው፣ ካገባት በኋላ ሌላ ሴት ናት።
ከዛ በኋላ እስኪደነግጡ ድረስ እንዴ እዛ እኮ በቃ ቢያንስ እነዚህ ናቸው፣ ቢያንስ ያን ያህል እግዚአብሔርን አይፈሩ የምንላቸው እኮ ከነዚህ የተሻለ ታዲያ foul አይሰራኝም ነበር እስኪሉ ድረስ እኔ በጣም ብዙ ሺህ የሚያለቅሱ ሴቶች አሉ። በተቃራኒው ደግሞ ከሀገር ውስጥም ደግሞ አግብቶ ደስ የሚል ህይወት ኖሯቸው እግዚአብሔር ይመስገን እያሉ የሚኖሩ ሰዎች አሉ። በዛው መጠን ደግሞ በቃ ኢትዮጵያ ይሻላል፣ እዚህ ይሻላል፣ እግዚአብሔርንም ይፈራል፣ ሀበሻ አለ፣ ትንሽ ብታደርግለት በጣም ብዙ ይወድሃል ብለው ፍቅር ፍለጋ። በነገራችን ላይ አለመወደድ በጣም ከባድ ነው። ሰዎች ከሰው ያጡትን እንኳን አንዳንዴ እኮ ውሻ ገዝቶ ለምንድን ነው ሰው የሚያሳድገው? አንደኛው purpose እኮ አንደኛ እሱን የሚያደርግበት አንዱ መንገድ እኮ ፍቅር ለማግኘት ነው። አንዳንዴ ከሰው ያላገኛችሁትን ፍቅር ከእንስሳ ለማግኘትም ጭምር እኮ ነው። ምንም ጥያቄ የለውም። አንዳንዴ ደግሞ ሰዎች የምድር ላይ ያለን የትኛውንም ነገር የሚተኩትን ፍቅር መልሶ ተክቶ እንደማይሰጧችሁ ታውቃላችሁ። ነገር ግን ከነዛ ጋር ሊሄድ የሚችሉትን ነገሮች የተወሰነ መፈላለግ እንጀምራለን። ከእንስሳ ጋር መኖር፣ ወጣ ብሎ መኖር፣ በጣም ወደ በረዷማ ሀገር፣ ወደ በረሃ በጣም ርቆ መኖር፣ ወደ ገጠር ርቆ መኖር እና ይሄ ሁሉ ምንድነው የፍቅር እጦት። ሁሉም ግን ማለት አይደለም። ራሱን የቻለ የሚካሄድበት መንገድ አለ። ራሱን የቻለ ውሻ የሚያሳድጉበት መንገድ አለ። ነገር ግን አንዳንድ ጊዜ ዓለም ከሰው ያጣቸውን ፍቅር ከእንስሳ ሳይቀር ለማግኘት ነው። ለምሳሌ ውሻ አበላችሁትም አላበላችሁትም እናንተናታችሁን ካወቀ 30 ዓመትና 40 ዓመት እናንተ ስትመጡ በፍቅር ጭራውን እያወዛወዘ በፍቅር ይቀበላችኋል። 30 ዓመትም 40 ዓመት በቃ የማይቋረጥ ፍቅር ይሰጣችሁ። ስትመጡ ይቀበላችኋል፣ ስትሄዱ ይሸኛችኋል። እንስሳ ነው የምላችሁ እኮ ሰው እስከሰጣችሁት ድረስ እስከተቀበለ ድረስ የሚሰጠው ነገር ይኖራል፣ የሚናገረው ነገር ይኖራል። የምትሰጡትን ካቆማችሁ በቃ ያ ነገር እዛ ቦታ ይቆማል። ሴትም ትሁን ወንድም ይሁን ፍቅር የሚባለው ደግሞ እናንተ ብታቆሙ እንኳን መቀጠል የሚችል ህይወት ከሆነ ነው ፍቅር። የእውነት ትዳር የእውነት ፍቅር የሚሆን ከሆነ ሴክስ ማድረግ ባትችል፣ መስጠት ባይችል፣ መስጠት ባትችል ይቀጥላል ወይ? ካልቀጠለ እሱ የእውነት ፍቅር አይደለም። ስለዚህ point ኤ ምንድነው? ውጭ ሀገር ያላችሁ ሰዎች ሀገር ውስጥ ያለን ሰው በጣም over ም ጻድቅ ባለማድረግ፣ በጣምም over ም ያን ያህል ገንዘብ ወዳድ ባለማድረግ መካከል ላይ በመካከለኛ አይን ብታዩ more የተሻለ። ኢትዮጵያ ውስጥም ያላችሁ የውጭ ሀገሮቹ ሰዎች በጣም የተማሩም አድርጋችሁ ባለማሰብ፣ በጣም ገንዘብ ያላቸውም ባለማድረግ መካከለኛ በሆነ አይን balance አድርጋችሁ ማየት ጥሩ ነው። እኔ ውጭ ሀገር የኖረ እሱ በጣም ሚሊዮነር ነው ተብላ አግብታ ምንም ያጣች ሴት አውቃለሁ። አንድ አፓርታማ እንደማንም ተከራይቶ ይኖራሉ። አንድ ኮንዶሚኒየም አለ፣ ሌላ ምንም የለው። እና እንደተባለችው እንዳጋነኑላት አይደለም። ወደ 18 ዓመት ነው አሜሪካን ሀገር የሰራው። በጣም ብር ያለው ሰው ነው። በጣም የተሻለ ነው። እድሜው 48 ዓመት መሆኑን ያየሽው እኮ በጣም እንትን ነው ተብላ እሷ እኮ እንግዲህ አስቡ 48 ዓመትና 25 ዓመት የ20 ምናምን ዓመት ይለያያል። 22 ነው 23 ዓመት ምናምን ይለያያል። So በዚህ ደረጃ ርቆም እሷ የተባለችውም ሌላ ነው። በዚህ ደረጃ ተራርቆም ደግሞ እንትን ነው እና እድሜ ልዩነትም ብዙ ጊዜ መታየት አለበት። አሁን ውጭ ሀገር ወይ ደግሞ ሀገር ውስጥ የሆነ fair ያልሆነ ነገር አለ። ሴት ልጅ ናት ተብሎ 20 ዓመትና 48 ዓመት በ28 ዓመት የሚበልጣትን እሷ 10 ዓመት ከጨመረች እኮ ሰውየው 10 ዓመት ይጨምራል። 58 ይገባል፣ 68 ይገባል፣ 78 ይገባል። እኔ አሁን በጣም የደነገጥኩበት የሆነ ልጅቷ physically ተለቅ ትላለች፣ ሰውየው 52 ዓመቱ ነው። ከዛ በላይ ግን ያስደነገጠን አንድ ጊዜ የ60 ዓመት ሰውዬ የ23 ዓመት ልጅ ሲያገባ ነው። እሱ በጣም 60 ዓመት 10 ዓመት ከጨመረች እሷ 32 33 ትገባለች። እሱ 10 ዓመት ከጨመረ ስንት ነው? 72 73። ከዛ 10 ዓመት ከጨመረ 83። ስሜት ይኖረዋል፣ ፍላጎት አለው፣ ማገዝ ፍላጎት፣ አብሮ መውጣት ፍላጎት፣ በስሜት በአመጋገብ እኩል ይበላሉ። አሁን አንዳንዶቹ ምንም ጨው የሌለው ምግብ የሚበሉ አሉ። እሷ ደግሞ ሕፃን ናት፣ መብላት ትፈልጋለች፣ መጠጣት ትፈልጋለች። ጥሬ ስጋ ሊያመራት፣ ቅቤ ሊያምራት ይችላል። እሱ አይበላም። እሱ ስለማይበላ ብላ የምትፈልገውን ሁሉ ትተዋለች። እሱ እኮ ስለማይወድ ብላ በህይወት እሷ የምትወደውን ሁሉ ትታ የምትኖር ሴት አውቃለሁ። እና ብዙ ጊዜ እድሜ ላይም ችግር የለውም ችግር የለውም የሚባለው ነገር ችግር አለ። እንደውም በጣም ችግር አለው፣ ችግር ያለው ችግር የለውም የሚባል ነገር ነው። እና በጣም በተቻለ መጠን ይሄ ውጭ ሀገር ያላችሁ ሰዎች የሀገር ውስጥ ሰው ስታገቡ፣ ሀገር ውስጥ ያላችሁ የውጭ ሀገር ሰው ስታገቡ፣ ያላገባሽ ሴትም ከሆንሽ እድሜንም በደንብ balance በሆነ እድሜ ችግር የለውም ጸጋ ነው፣ ስጦታ ነው። አንዳንድ ጊዜ 50 ዓመት ሆኖ የ30 ዓመት ጎረምሳም ይመስላል። በጣም ራሱን የጠበቀ፣ በጣም ልጅም ሆና በጣም ራሷን ጠብቃ የምትኖር ሴት ደግሞ አለች። በእድሜ physically ሊመጣጠኑ የሚችሉበት። ይሄንን እንደየራሳችሁ ትንሽ balance አድርጋችሁ ለመሄድ ሞክሩ። በጣም ትልቁ ነገር እኔ እንድታዩልኝ የምፈልገው የዛሬ ሀሳቤ ነጥቤ ምንድን ነው? Over ም የተሻለ በጣም ባለማድረግ፣ over ም የወረደ አለማድረግ፣ ከዛ ውጭ ደግሞ ውጭ ሀገር ሰዎች እንደሚስሉባችሁ አለማድረግ፣ ሰዎችም ደግሞ እናንተም ሰዎች እንደምትስሉት እንዳልሆነ 100% እርግጠኛ መሆን። ከዛ በተረፈ ደግሞ የእድሜ ልዩነት በጣም gap ካለ፣ በጣም ሰፊ gap ካለ መካከላችሁ ትንሽ ቆም ብላችሁ ማሰብ። 10 ዓመት ከቀጠለ ነገ 10 ዓመት ቀጥላለሁ ብሎ ትዳሩን አፍርሶ አይደለም። ነገር ግን 10 ዓመት ከቀጠለ እውነት ትጣጣማላችሁ ወይ? ባለባበስ፣ በአካሄድ፣ በአኗኗር እና
ጤና ይስጥልን፣ መልህቆች ነን። እንደምን አላችሁ? ከማግባታችን በፊት ምን ያስፈልገናል? ችግሮችን በቀላሉና በፍጥነት ለመፍታት ምን ማድረግ አለብን? የጠንካራ ሴትና ወንድ ባህሪዎች ምንድን ናቸው? እንዴት ልናዳብራቸው እንችላለን? ትዳርና ኃላፊነት ምን ይመስላል? እንዲሁም ሌሎች በፍቅርና በትዳር ህይወት ላይ ተያያዥ ጥያቄዎች ላይ መልስ ለማግኘት ወደ መልህቅ ጎራ ይበሉ። ለበለጠ መረጃ ወደ 0977 4050 በመደወል ሊያገኙ ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
ከዛ ውጭ ደግሞ በማንነት ውጭ ሀገር የኖረ ሰው 15 ሰዓት 16 ሰዓት የሚሰራ ሰው ሊሆን ይችላል። እዚህ ያለው ሰው ደግሞ እንደዛ የሚሰራ ሰው ሊሆን ይችላል፣ የማይሰራ ሰው ሊሆን ይችላል። እዛ ያለ ሰው የሚረዳው ነገር አለ። ህይወት ያስተማረችው፣ ገንዘብ ፍለጋ በጣም ሩጫ፣ በጣም ድካም ያስተማረው ነገር አለ። ሀገር ውስጥ ያለ ሰው ደግሞ የተማረውም ነገር አለ፣ ያልተማረውም ነገር አለ፣ የሚያውቀውም ነገር አለ፣ የማያውቀውም ነገር አለ። ስለዚህ እዛ ያለው ሰው የሆነ የተማረ የሚያውቀው ነገር አለ፣ ከዚህ ሰው ደግሞ የሚጠብቀው ነገር አለ። እዚህ ያለ ሰው ደግሞ ከዛ የሚጠብቀው ነገር አለ፣ እዛም ያለ ሰው ከዚህ የሚጠብቀው ነገር አለ። ስለዚህ ውጭ ሀገር ያላችሁ፣ ውጭ ሀገር የኖራችሁ ሰዎች በሁለት ርዕዮተ ዓለም የኖራችሁ ሰዎች ናቸው አንድ ቤት ውስጥ የምትገቡት። ይሄ ደግሞ ትንሽ ይሰፋል። ሀገር ውስጥና ሀገር ውጭ ባህል አለ፣ ሃይማኖት አለ፣ አስተዳደግ አለ። እዚህ ያለ culture አለ፣ እዛ ያለ culture አለ። ሁለቱ ሰማይና ምድር ይራራቅ። ነገር ግን ኢትዮጵያዊ ሴት ሆና፣ የመጽሐፍ ቅዱስ ሴት ሆና፣ ራሷን ቃኝታ የኖረች ሴት ከሆነች እዛም ላለ ሰው እዚህም ላለ ሰው፣ በነገራችን ላይ በጣም ከባዱ ስንት አይነት ሰዎች አሉ መሰላችሁ? ሶስት አይነት ሰዎች አሉ፣ ሴትም ወንድም። አንድ የመጽሐፍ ቅዱስ ወንድ አለ፣ እግዚአብሔርን የሚፈራ፣ እንደ ከእግዚአብሔር ጋር መኖር የሚፈልግ የእግዚአብሔር አለ። ሁለት ደግሞ ጭልጥ ብሎ ዓለምን ብቻ የሚያውቅ ሰው አለ፣ እግዚአብሔርን ፈጽሞ የማያውቅ፣ በስም ደረጃ የሚሰማ የሆነ ግን ሃይማኖት ያለው። ሶስተኞቹ ደግሞ መካከል ላይ ያሉት ደግሞ ከእግዚአብሔርም የሆነ ነገር ያውቃሉ፣ ከዓለምም የሆነ ነገር ያውቃሉ። የዓለምም አይደሉም፣ የእግዚአብሔርም አይደሉም። በሴቶች በኩልም እንደዛ ነው። የመጽሐፍ ቅዱስ ሴት ናት እንዳትል እግዚአብሔርን እፈራለሁ ስትል ታያለህ። እዚህ ጋር ደግሞ ተግባሯን ስታይ እግዚአብሔርን የመፍራት ነገር ምንም አንድ ነገር አይታይባትም። የእግዚአብሔር ነው እንዳትዩ እግዚአብሔርን የሚፈራ ሰው አይደለም። Action ኖቹ፣ የሚያደርጋቸው ነገሮች እንዳሉ እግዚአብሔርን የሚፈራ ሰው የሚያደርገው አይደለም። አይ እግዚአብሔርን አያውቅም እንዳትል ደግሞ አንዳንድ ጊዜ ስለ እግዚአብሔር የሚያወራው ነገር አለ። በነገራችን ላይ በትዳር ውስጥ በጣም ብዙ ሰዎችን መከራ ያበላቸው፣ ፈተና የሆነባቸው ከዚህም ከዛም የሆኑ ሰዎች፣ እኔ ጭልጥ ብለው ዓለማዊ ሰዎች በጣም በስነ ስርዓት የዛን ሰው በሰብአዊነት ብቻ ለዛ ሰው ክብር ሰጥቶ ሲኖሩ አይቻልም። ከእግዚአብሔርም ከዓለምም የሆኑ ሰዎች ግን ወይ እግዚአብሔርን አይሰሙም፣ ወይ ዓለምን አይሰሙም፣ ወይ ሳይንስ አይከተሉም፣ ወይ እግዚአብሔርን አይከተሉም። እንደዚህ እንዳትሏቸው ከዚህ ጋር ነገር ይላሉ፣ እንደዚህ እንዳትሏቸው ከዚህ ነገር ይላሉ። ኢትዮጵያ ውስጥም በጣም ፈተና የሆነ ሴት ምን አይነት ሴት ነች? ወይ እግዚአብሔርን አታውቅም፣ ወይ ከእግዚአብሔር ጋር አይደለችም፣ ወይ ከዓለም ጋር አይደለችም። እንደዚህ እንዳትሏት መንፈሳዊ ነኝ ትላለች፣ እንደዚህ እንዳትሏት ደግሞ እንዲህ ነኝ ትላለች። በጣም ግራ ያጋባው በነገራችን ላይ በጣም ብዙ ሚሊዮን ሰው፣ እኔ አንድ customer የመጡ ምን አለኝ፣ ጸግሽ እኔ አሁን ግራ ገብታ እስከዚህ ድረስ ነጠላ የምትጠቀልል ሴት ናት። እስከዚህ ድረስ ከ church የማትወጣ ሴት ናት። ጌታን የማገለግል የምትል ሴት ናት። እና ግን እኔ ልክ ነኝ ወይስ ልክ አይደለም ብዬ አይምሮዬን እስክጠራጠረው ድረስ በጣም እደነግጣለሁ። ራሴ አይምሮዬን እስክጠራጠረው ድረስ የምታደርገው ነገሮች እግዚአብሔርን የሚፈራ ሰው የሚያደርገውን አይደለም የምታደርገው። So ምንድን ነው፣ እኔ ነኝ የተሸወድኩት ወይስ እያስመሰለች ነው እስክል ድረስ የሚሉ ሰዎች አሉ። በሴቶች በኩልም በቃ በጣም የተፈራ እግዚአብሔርን የሚያውቅ ሰው፣ ሰው ጎንበስ ቀና የሚልለት ሰው ነው። አንዳንዴ እኔ ራሴን እጠራጠራለሁ። ይህ ሰውዬ እየተወነ ነው፣ ይሄ ሰውዬ ልክ ነው ወይስ እኔ ነኝ ልክ፣ ማን ነው ልክ ብዬ እውነት አንዳንድ ጊዜ ዳኛ ማለት ፈራጅ መካከላቸው እስከሚያስፈልግ ድረስ። ስለዚህ እኔ point ኤ ምንድን ነው እሱ በተቻለና በተቻለ መጠን ውጭ ሀገር ያላችሁና ሀገር ውስጥ ያላችሁ ሰዎች በትዳር አንድ ስትሆኑ በጣም ብዙ የቤት ስራ ያለባችሁ ሰዎች ናችሁ። ቁጭ ብላችሁ አውሩበት። እናንተን ሀገር ውስጥ ያሉ ሰዎች የሚስሉበት አይን አለ፣ እናንተ ደግሞ እነዛን የምትስሉበት አይን አለ።
እድሜ አለ፣ አስተዳደግ ባህል አለ፣ የስራ ሁኔታ አለ። እዛ environment ኡ ቀይሮ ደግሞ እናንተን ያደረገው ነገር አለ። ጫናው ደግሞ ያደረጋችሁ የሆናችሁት ነገር አለ። መሆን የምትፈልጉት ነገር ደግሞ አለ። ሀገር ውስጥ ያላችሁም ሰዎች እንደዛ ብዙ ጊዜ ደጋግሜ የምናገረው ይሄ ገንዘብ ተኮር ባይ ሰውን ማንነቱን ካልወደድነው ገንዘቡን ወደን 10 ዓመት አንቆይም። ይሄን 100% ትላንትና እሱ የተሻለ ነው ብለው ያገቡ ሴቶች ዛሬ ፈተዋል። እሷ የተሻለች ናት ብሎ በመልክ በቁመናዋ ብቻ ተንተርሶ ያገቡ ሰዎች ዛሬ ፈተዋል። እና ይሄ ሰውን ማንነቱ ላይ ጥሩ ማንነት ካለው ያ ወደዛ ማንነት ለመጠጋት፣ ጥሩ ማንነት ካላት ለመውሰድ ሞክሩ እንጂ ይሄ በቃ እንደዚህ ዘመን ጥሩ ህይወት ለመኖር በቃ ከሀብታም ውጪ ከቆንጆ ውጪ የምንለው ነገር በጣም ብዙ ሰዎችን ዋጋ አስከፍሏል። እናንተም ዋጋ እንዳትከፍሉ፣ አገር ውስጥ ያላችሁም አገር ውጭ ያላችሁም ሰዎች ከኢትዮጵያ ልክ ስታገቡ በጣም ብዙ የቤት ስራ አለባችሁ። ቁጭ ብላችሁ በደንብ ጀርባዋን ለማጥናት ቁጭ ብላችሁ ለመነጋገር ሞክሩ። አንተን ነው የምትወደው ወይስ የምትወደው ነገር አንተ ጋር ስላለ ነው? እሱን ነው የምትወጂው፣ የምትወጂው ነገር እሱ ጋር ስላለ ነው? ይሄን detail አውሩበት፣ detail አውሩበትና ህይወት መቼም እንደምታዩት ነው። የመኪና እንኳን ይመረጣል እንኳን ለህይወት ሰው ቀርቶና ይህን ትንሽ አስቡበት ለማለት እሞክራለሁ። አበዛሁባችሁ። በቀጣይ ምዕራፍ ደግሞ ትንሽ የተወሰነ ግንዛቤ ከፈጠርንባችሁ እናንተ በብዙ መንገድ ነገርየው ማየት ትችላላችሁ። በቀጣይ ላይ በሰፊው እናወራበታለን። አመሰግናለሁ በጣም። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። እንዲህ ቤቴ ማዳን እፈልጋለሁ፣ ትዳሬን ሰላም ማድረግ እፈልጋለሁ፣ ስልጠና እፈልጋለሁ የምትሉ ካላችሁ ሐምሌ 1 የሚጀምር ባልና ሚስቶች፣ ውጭ ሀገር ያላችሁ ሰዎች ባልና ሚስቶች፣ የምንፈልገው በጣም ጥቂት ሰው ነው። ጥቂቱን ሰው በጥሩ ሁኔታ ማሰልጠን ነው። ባልና ሚስት ሆናችሁ ውጭ ሀገር ያላችሁ ሰዎች 09774050 ላይ ደውሉና ስለ ትዳራችሁ ተማከሩ። ስልጠናውንም በኦንላይን መውሰድ ትችላላችሁ። ሀገር ውስጥም ክፍለ ሀገርም ያላችሁ በኦንላይን በአካል ስልጠናው እንዳያመልጣችሁ። ከ50 ያልበለጠ ባልና ሚስቶች ነው የምንፈልገው። 50፣ 60፣ maximum እስከ 60 ባልና ሚስቶች። ይህን አስቡበት። 09774050 ላይ ደውሉ። አመሰግናለሁ በጣም።